ሾርጣዎች ምናምን እዛ እንዲመጡ እናደርጋለን ምናምን ምናምን የሚሉም ሰዎች አሉ። እና ቀድማችሁ ይሄ ነገር ብታጣሩ፣ actually የኢትዮጵያ community ምናምን ስላዘጋጀው legal ይመስለኛል። ነገር ግን ያው ቀድማችሁ ማጣራት ብታደርጉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት የተከበራችሁ MK squad ኦች እንዴት ናችሁ? አማን ነው አማን ነው ወይ ያልኩኝ እንግዲህ የዛሬ ቪዲዮን ይዤ መጥቻለሁ። የዛሬ ቪዲዮ ደግሞ አብዛኛው ወይም ሙሉ በሙሉ በሚባል ደረጃ entertainment ላይ ፈታ ተፍታ ያደርጓችኋል ብዬ ያሰብኳችሁን ቪዲዮዎች ነው ይዤላችሁ የመጣሁት። እነዚህም ቪዲዮዎች ከቲክቶክ ላይ የተሰበሰቡ በተለይ እንግዲህ እናንተን በሳቅ ፍርስ የሚያደርጉ በርካታ ቪዲዮዎች አሉ። ከጠቅላይ ሚኒስትሩ ንግግር እስከ ሌሎችም የህፃናት ምክር ጭምር በዚህ ቪዲዮ ላይ ተካቷል። ሁሉንም እየተመለከትን react ያደረግንበት ፈታ ተፍታ እንላለን ማለት ነው። ከዛ በተጨማሪ ደግሞ አንድ መልእክትም በስተመጨረሻ ይኖረኛል። በተለይም በሳዑዲ አረቢያ ሙንሺድ ሙአዝ ሀቢብ የሆነ ዝግጅት ምናምን አዘጋጅተዋል መሰለኝ I think። ከዛ ጉዳይ ጋር በተያያዘ የተለያዩ መረጃዎች እየወጡ ነው። ሁላችሁም ተጠንቀቁም የሚል አለ። እንደዚሁ በርካቶች አሉ። ብቻ የራሴን እይታ በስተመጨረሻ የማጋራችሁ ይሆናል። ሁላችሁም በተለይ ሳዑዲ አረቢያ ያላችሁ መጨረሻ ላይ የማስተላልፈውን መልእክት ልትመለከቱት ይገባል። አሁን ቀጥታ ወደ react ቪዲዮ የምናመራ ይሆናል። ሁላችሁም like ያደረጋችሁ አብረን እንቆይ። በቅድሚያ የምንመለከተው አንድ የህፃን ትልቅ አለ ለአንዳንድ ለትልልቅ ሰዎች፣ ነገር ግን ትልቁ ነው ህፃን ለሆኑ መልእክት አስተላልፏል። እስኪ መልእክቱን እንመልከተው።
ሰው ሞተ ይባላል። በምን ስንል በዘር፣ በሃይማኖት፣ በማንነት እንባላለን። ሰው መርጦ ባልተፈጠረበት ሃይማኖት፣ ዘር፣ ማንነት መገደል የለበትም።
በጣም።
ስለዚህ ትልልቅ ሰዎች ሰውን በዘር፣ በሃይማኖት፣ በማንነት አትግደሉ እባካችሁ።
እውነቱን ነው። በአሁን ሰዓት የሰው ልጅ መርጦ ወይም ደግሞ ለምሳሌ አንድ ሰው ኦሮሞ መሆን ፈልጎ አይደለም፣ አፋር፣ ጉራጌ፣ ሶማሌ፣ አማራ፣ ትግሬ ብላ ብላ መሆን ፈልጎ አይደለም። ነገር ግን ባልመረጠው ዘሩ ይገደላል። እንጃ ብቻ ትልቅ ሰዎች ያላስተዋልነውን ነገር ነው ያለው። እውነትም ነው። ብቻ ይህንን ነገር የምታደርጉ በተለይ በሰው ሕይወት የምትቆምሩ ሰዎች እባካችሁን እባካችሁን ሰላማችንን ስጡን። ቀጣይ ቪዲዮ የሚሆነው ደግሞ ጋዜጠኛ መሰለ ገብረ ሕይወት ነው ስሙ I think so፣ ዜናውን የሚያቀርበው ማለት ነው። እሱ በተለይ ወሎ ዙሪያ አካባቢ ወይም ደግሞ ወሎ አካባቢ ያለ ዘዬ ወይም ደግሞ የአካባቢ አነጋገርን በተመለከተ ፈታ የምታደርግ አጭር ቪዲዮ አስተላልፈዋል። እስኪ እንመልከተው።
ደመቁናታ።
ሚስት ማናት? ደመቁ ናት።
ምን ትበላለህ? ሻይ በዳቦ።
ሻይ በዳቦ።
ምን ላይ ነው የምትተኙት? አንዴ አንዴ መደብ ላይ እንተኛለን።
መደብ ላይ። ዴን ለምን ታጠብቃታለህ? ደንባችን ነዋ። ዴ ምንድን ይባላል? ዴ በራች ሴ በራች ደሴ ተንቦገቦገች ያለው ቢጤ ነው። ብቻ ሁሉም አካባቢ የተለያየ ዘዬ ያለው፣ ይህ ደግሞ ወሎ ዙሪያ አካባቢ ያለ ዘዬ ነው ብሎ ነው እንግዲህ ያስተላለፈው። እንግዲህ ቀጣይ ሌላ ቪዲዮ አለ፣ በጣም የሚያዝናና ቪዲዮ፣ እንቀጥል።
እስቲ ገምተው።
ምንድን ነው እድሜሽ ስንት ነው ብሏት ነው I think።
48።
ምናልክ?
40፣ 32፣ 26።
26 ደርሰበታል። ሴቶችና እድሜ፣ እንቀጥል።
ስልኬን ትወስዳለህ? ደውልልኝም አንተ።
እደውልልሻለሁ። እደውላለሁ። እሺ፣ እደውልልሻለሁ።
ደውሎ አይቀርም።
በስመ አብ አታምርም? ጡቶቿ ጉች ጉች ብለው።
ጉች ጉች ስሙን ቀየረ እንዴ?
ጉች ጉች ስሙን ቀየረ እንዴ?
ጥልጥል ማለት ነው።
ኧረ ጉች ጉች ነው።
ኧረ ወይኔ ወይኔ፣ ጥልጥል ማለት። እንቀጥል። ይሄ የትልቅ ሰው ቪዲዮ ነው የዛሬው። እንቀጥል።
እኔ
ጨው ድሮ ቀረ።
እሺ፣ እርግጠኛ ላይ በጣም ፈታ ብላችሁበታል ወይም ተዝናንታችሁበታል ብዬ አስባለሁ ይህንን ቪዲዮ። ቀጣይ የጠቅላይ ሚኒስትራችን የዶክተር አብይ አህመድ መልእክት አለ። ምን ብለዋል? እንመልከተው።
በግ ድሮ ቀረ፣ ፍየል ድሮ ቀረ፣ መልክ ድሮ ቀረ፣ ትዳር ድሮ ቀረ፣ ሰርግ ድሮ ቀረ፣ ዘፈን ድሮ ቀረ ይልሃል። የድሮ ቀረ በሽታ ያለበት።
እውነቱን እኮ ነው። ነገር ግን በቃ ድሮን የሚናፍቁ ሰዎች በቃ ድሮ እንትኑ ነው፣ ድሮ እንትኑ ነው። በቃ አሁን ላይ ላለማመስገን ይሁን አላውቅም። አሁን ለምሳሌ ጠቅላይ ሚኒስትር ዶክተር አብይ አህመድ አልፈው ወይ የኛ ዘመን አልፎ ቀጣይ የሚመጡት ደግሞ ያደጉ ዘመን እያሉ የእኛን ዘመን እንትን ማለታቸው አይቀርም። Anyhow እንቀጥል። ቀጣይ ደግሞ በጣም የማከብረው የምወደው አንድ አርቲስት አለ። ይህም አርቲስት እንግዲህ ማለት ስሙ ጣራ የነካ ወይም ትልቅ ደረጃ ቢሆንም እታች ላይ ወርዶ like እንደ normal ሰው ነው የሚኖረው። እንደዛ አይነት ሰዎች actually በጣም ደስ ይሉኛል። ማለት ገና ለገናው ዝና አለንህ እውቀት አለ ምናምን ብለው የማይጠብሩ ወይም ደግሞ እውቅና አለን ብለው የማይጠብሩ ሰዎች በጣም ደስ ይሉኛል። ከነዛ መካከል ሄና አንደኛው ነው። እንቀጥል እስኪ እንመልከተው።
ሁሉ ነገሩ ድሮ ላይ ያለ።
ይመችሽ አባቴ፣ በጣም ነው የሚመቸኝ actually ሄና ጎዳና ላይ እንግዲህ በጣም famous ነው፣ ታውቁታላችሁ ብዬ አስባለሁ። ጎዳና ላይ የፔስታል ምግብ እየበሉ ነው። እንደዛ አይነት ሰዎች ክበሩልን፣ እውነት ይመቻቸው።
ኧረ ሰው መሮታል መሰለኝ። ዛሬ መርካቶ አካባቢ ያጋጠመኝ
ራሰ በረሃነት።
አስባችሁታል? ሰው ኑሮ መሮታል። የምር እስኪ ልመልሰው። አንበሳ፣ የቆመ አንበሳ በ10 ጎማው ስር ገብቶ በቃ ካልሞትኩ ግጨኝ።
ያጋጠመኝ።
ለነገሩ ዘይት 1000 ብር ገብቶ እንዴት አይማረር?
ራሰ በረሃነት መላጣ መሆን ምን ያስከትላል?
ጫዳ።
ምን ማለት?
ደከምኩ። ራሰ በረሃነት ምን ያስከትላል? ጫላ። ስንት አይነት ዲንጋ ራሰ አለ።
ጫዳ። ከዚህ በኋላ
ብዙ ነገር።
ምን ለማድረግ አስበሻል ተብላ ነው። ብዙ ነገር
አይነገሩም፣ ግን በጣም ብዙ ነገር ማድረግ እፈልጋለሁ።
አይነገርም። እሺ።
ምንድን ነው ወንጀል?
ወንጀል ነው እንደ ያሰብሽው? እውነቱን ነው ያስብላል። የመጨረሻ በጣም የሚያስቀኝ ሰው አለ፣ ታውቁታላችሁ ብዬ አስባለሁ። ባቡጂ ካለ ይሄ ምንድን ነው? ይሄ ውሃ የሚመስለው አረቄ ወይም ጂን ማለት ነው። ካለ ጂን የማይንቀሳቀስ ሰው ነው። በቃ በየቦታው መጠጣት ነው እና ጓደኛው ነው ይገርማቸዋል። የጓደኛውን ድምፅ እንኳን መለየት አይችልም። ዝም ብሎ mood ሊይዝበት ሂዶ prank ያደርገዋል። ከዛ የጓደኛውን ድምፅ መለየት አቅቶት እንዴት እንደሚደናበር እንመልከት። አለመጠጣት።
ታዝዤ እኮ ነው፣ ስራዬ ነው አባቴ።
እኔ እኮ ዋስትና ከፍዬ እኮ ነው አይደል የወጣሁት።
የመታወቂያ ዋስትና በቂ አይደለም። ስለዚህ ቤተሰብ ነገር የምትፈልገው ካለ ቤተሰብ ተናገርና ወረዳ 17 ነኝ በላቸው። የቤት ካርታ ዋስትና ይዘውልህ እንዲመጡ አድርግ። እዛ እንሂድ አሁን። ዳይ ተነስ።
ምን መነሳ ነገር የለም። ተነስ። ዝም ብላ ዕቃ ነኝ እንዴ አንስታችሁ የምትወስዱኝ? ዕቃ ነኝ?
እሱን እዛ ብታስረዳቸው አይሻልም? ጣቢያ ሄደህ ያለውን ነገር ሁሉን ነገር ልክ እኔም የምነግረኝን ለእነሱም ትነግራቸዋለህ። ችግር የለውም። ቀላል እኮ ነው። ስለዚህ አሁን መሄድ አለብን።
ድንብርብር ያለ ሰው ነው። አልጠጣምና ነው።
ምን ማለት ነው? የትም አልሄድም።
በዛ፣ በጣም በዛ፣ በጣም በዛ።
አትጩህ፣ ስነ ስርዓት አድርግ። በስነ ስርዓት እያናገርኩህ አይደል እንዴ? በስነ ስርዓት ሳናግርህ በስነ ስርዓት መለስ።
ህግ የለም እንዴ ሀገሪቱ ውስጥ?
ህግ ስላለ መሰለኝ መጥቼ እኮ በህጋዊ መንገድ መወስድ። አሁን ተነስ እንሂድ።
ጃዬ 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 አባቴ እንዴት ነሽ?
ሰላም ነው?
ሰላም ነው።
እንዴት ነህ?
አለ። ምን ነው?
አይ እኔ ፖሊስ ነኝ።
ድንብዝብዝ ያለ ሰው ነው እኮ። እኔ በጣም ነው የሚገርመኝ።
ውሰድ ምናምን ይለኛል እንዴ?
ፖሊስ እንዴ አንተ በእናትህ የጓደኛህን ድምፅ እንኳን አታውቀውም?
ማን?
መልአክ እኮ ነው። በእናትህ አንተ ምን ሆነህ ነው? Prank ተደርገሃል።
በቃ የስካር 38 ጥቅሞች ትላለህ። Anyhow ውድ ተከታታዮች እንግዲህ የዛሬውን ቪዲዮን ወዳችሁታል ብዬ አስባለሁኝ። እንደዚህ አይነት የቲክቶክ react ቪዲዮዎች ይቀጥላሉ፣ yeah ይቀጥላሉ። ከዛ በተጨማሪ መጀመሪያ ላይ እንግዲህ በስተመጨረሻ ማስተላልፈው መልእክት አለ ብያችሁ ነበር። በተለይ እንግዲህ የተለያዩ ማህበራዊ ትስስር ገጾች ላይ I think ሙንሺድ ነው የሚባለው ብቻ ነሽዳ የሚለው ያ ሙዓዝ ሀቢብ ታውቁታላችሁ ብዬ አስባለሁኝ። እሱ ኮንሰርት አዘጋጅቷል መሰለኝ እዛ ሳውዲ አረቢያ እና ከዛ ጋር በተያያዘ የተለያዩ ነገሮች እየተባሉ ነው። በተለይ ፖሊሶች እዚህ ቦታ ይመጣሉ ወታችሁ እንትን እንዳትሉ ምናምን ምናምን blah blah blah። ከዛ በተጨማሪ ሰው ለኡምራ ሄዶ እንዴት ይዘፍናል የሚላለ ምናምን ምናምን፣ እንዴት ቢዝነስ ይሰራል የሚላለ። Actually እኔ የራሴን እይታ ለማስተላለፍ ያክል አንደኛ የሰው ልጅ በሚያደርገው ነገር የሚጠየቀው እሱ ራሱ ነው። ማለት ለምሳሌ ለኡምራም ሂዶ ይሁን እዛ ዘፈነም ሆነ ነሽዳ ማለ ኮንሰርት ማዘጋጀ ሆነ ምንም ነገር የሚጠየቀው ራሱ ነው። ስለዚህ በተለያዩ ማህበራዊ ትስስር ገጾች የምታራግቡ እንደዚህ አትበሉ ምናምን እያላችሁ የምታራገቡ ሰዎች እንደኔ የኔ እይታ ነው ትክክል አይደለም ብዬ ነው የማስበው። Like እሱ ማንኛውም አይደለም እሱና በርካታ ሰዎች ሳውዲ አረቢያ ላይ እንግዲህ የተለያየ ነገር አድርገዋል። ከዛ በተጨማሪ አሁንም ትክክል ነው እያልኩ አይደለም፣ ትክክል ነው ማድረጉ እንደዚህ እያልኩ አይደለም። ነገር ግን እንደዚህ ሆነ እንደዚህ እያላችሁ ሰዎችን የምታነሳሱበት ሰዎች እኔ እንጃ፣ እኔ እሱ ገንዘብ ማግኘት የማይመቻችሁ ናቸው ስራች ናችሁ መሰል እንትን አላለኝም። ሌላኛው ወደ ቁም ነገሬ ስመለስ ደግሞ ወደ ሳውዲ አረቢያ ያላችሁ ወይም ወደዛ ቦታ ለመሄድ ያሰባችሁ ቀድማችሁ ብዙ ነገሮችን ብታጣሩ ብዬ አስባለሁኝ። ማለት በተለያዩ ማህበራዊ ትስስር ገጾች ላይ የተለያዩ ነገሮች እየተመለከትኩ ነበር። ከነዛ መካከል ሾርጣዎች ምናምን እዛ እንዲመጡ እናደርጋለን ምናምን ምናምን የሚሉም ሰዎች አሉ እና ቀድማችሁ ይሄ ነገር ብታጣሩ፣ actually የኢትዮጵያ community ምናምን ስላዘጋጀው legal ይመስለኛል። ነገር ግን ያው ቀድማችሁ ማጣራት ብታደርጉ የምትል መልእክት ለማስተላለፍ ያክል ነው። እስከዚህ ሰዓት ድረስ አብራችሁ ስላላችሁ እኔ ምን እንደምላችሁ አላውቅም። ወዳችኋለሁ። Peace፣ ይመቻችሁ።